ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ቅራኔዎችና ግጭቶች ከተሳካ ጉዞ ባሻገር። ጸሐፊ መንገሻ ከበደ። ጊዮን መጽሔት ቁጥር 181፣ ግንቦት 2014 ዓ.ም። የ1970ዎቹን የሊባኖስ የእርስ በርስ ጦርነትን እንደታዘበና ለ32 ዓመታት በተባበሩት መንግስታት የስደተኞች ጉዳይ ኮሚሽን የሥራ አመራር ውስጥ እንዳገለገለ ባለሙያ፣ በሰው ሰራሽና የተፈጥሮ ችግሮች ሳቢያ ከትውልድ ቀያቸው የተፈናቀሉና ለስደት የተዳረጉ ሚሊዮኖችን ታዝቤያለሁ። እነዚህን ወገኖች ለመርዳትና መልሶ ለማቋቋም በታቀዱና በተከናወኑ ፕሮግራሞች የነበረኝ ቀጥተኛ ተሳትፎም ከምንም በላይ በሕይወቴ ውስጥ የሚያረካኝ ክንውን ነው። በዚህ ረጅም የሥራ ዘመኔ በሞዛምቢክ፣ በማላዊ፣ በናሚቢያ፣ ቦትስዋና፣ ሌሴቶ፣ በአንጎላ፣ በደቡብ አፍሪካ፣ በታንዛኒያና በላይቤሪያ በአካል በመገኘት የቅራኔዎች፣ የግጭቶችና የጦርነቶችን አስከፊ ውጤቶች ተመልክቻለሁ። እነዚህ ግጭቶችና ጦርነቶች ያስከተሏቸው መፈናቀሎችና ሰብአዊ ቀውሶች እንዳይደርሱ የሚያስችል የግጭት አፈታት ዘዴ አስቀድሞ አልታለመም ነበር። ይህ አጭር መጣጥፍ ውይይት ለመቆስቆስ የታለመበት ነው። በአፍሪካ አህጉር ደረጃ የተከሰቱ ግጭቶችን እንደ ማጣቀሻ በመጠቀም የኢትዮጵያ ሀገራችንን ወቅታዊ ቀውስ ለመፍታት የሚያስችሉና የመከራና የስደት ዘመን እንዲያበቃ የሚያግዙ የመፍትሄ ሀሳቦችን ለማካፈል ይሞክራል። በሀገራችን ኢትዮጵያ ውስጥ የደረሱና እየደረሱ ያሉ መፈናቀሎች ሁሉ ምንጫቸው አንድም የአየር መዛባት የሚያስከትለው ድርቅ፣ የአየር ብከላና እንዲያም ሲል የእርስ በርስ ግጭቶች ናቸው። በአሁኑ ወቅት ግን አይነተኛው ግጭትና የመፈናቀሉ መዘዝ የሚመነጨው በዘር ዙሪያ ከሚነሱ የይገባኛል ይዞታ፣ የኔ በልጥ እኔ በልጥ ቁርቁሶች ነው። አብዛኛው የዘመናችንን የፖለቲካ መድረክ የሚዘውሩት ምሁራን በማርክሳዊ ሌኒናዊ አስተሳሰብ በተቀነበበ የዜሮ ድምርና የቅራኔ አፈታት ዘይቤ የሚመሩ ናቸው። አብላጫው የውይይት ርዕስና ትኩረት በብሔር ጥያቄ አፈታት ዙሪያም የሚቀነቀን ነው። የኔ ትውልድና ከኛም በፊት የነበሩት ምሁራን በዚህ ከግማሽ ምዕት ዓመት በላይ በቆየ የፖለቲካ ታካሮ ውስጥ ተጠምደው ሲሟገቱ የባጁ ናቸው። የቀድሞውን ፊውዳላዊ ስርዓት ችግር ከአንድ ብሔረሰብ የበላይነት ጋር አቆራኝተው የሚመለከቱ ብሔረተኞች የናኙበት የፖለቲካ መድረክ ለያዥ ለገራዥ ወዳስቸገረ ቁርቁስ አምርቷል። እነዚህ ከኢትዮጵያችን ተጨባጭ ሁኔታ ጋር ሳይገናዘቡ ሲቀነቀኑ የቆዩ መጤ ርዕዮተ ዓለምና የፖለቲካ ችግሮች ከመፈክርነት አልፈው ወደ ትግል ፕሮግራምነት ተሻግረው የሀገራችንን የወደፊት ዕጣ ፈተና ውስጥ ከተውታል። ከ1983 ለውጥ ጋር አብረው የተወለዱት የአስተዳደር ክልል መዋቅሮችና ህገ መንግስታዊ ችግሮች በአብዛኛው ከብሔር ጥያቄና አፈታት ጋር የተቆራኙ ናቸው። በቋንቋ ላይ የተመሰረተው ፌዴራሊዝምና የአስተዳደር ክልል እየዋለ እያደረ ወደ ድንበር ቁርቁስና ወደ ትጥቅ ግጭት እያደገም ነው። የፊውዳሊዝምን አስተዳደር ለማስወገድ ታልሞ የነበረው የመሬት ይዞታ አዋጅ በአተገባበር ደረጃ ህዝቡን የመሬት ባለቤትና ተጠቃሚ ከማድረግ ይልቅ መንግስትን የመሬት ባለቤት በማድረጉ ከመሬት ክፍፍልና አጠቃቀም ጋር የተያያዘ ሙሰኝነት እንዲያብብ ምክንያት ሆኗል። የአማራውን ብሔረሰብ ብቻ እንደ መሬት ከበርቴና የገዢ መደብ አድርጎ የሚስለው የብሔር ድርጅቶች ፕሮግራም የማያባራ ቅራኔን እየወለደና ግጭቱ በትጥቅ ብቻ ወደሚፈታበት የመተላለቅ አዘቅት እየተንደረደረም ነው። የፊውዳሉ ስርዓት በአውሮፓና እስያ ተንሰራፍተው እንደነበሩት መሰሎቹ ሁሉ በመሬት ከበርቴዎች የበላይነት ላይ የተመሰረተና የዚያንም መደብ ጥቅም የሚያስጠብቅ ስርዓት ነበር። የትኛውም የብሔር አካል ከብዝበዛ፣ ጭቆና ነጻ አልነበረምና። በደርግ አስተዳደር የተተገበረው የመሬት ይዞታ አዋጅ የፊውዳሊዝምንና የመሬት ከበርቴውን አከርካሪ የሰበረ ስር ነቀል አዋጅ ነበር። ፊውዳሊዝም ከዚያ አዋጅ በኋላ ህልውና አልነበረውም። ስለዚህም የአማራውን ብሔረሰብ ብቻ ነጥሎ ከፊውዳሉ ስርዓት ጋር ለማያያዝ የሚቀነቀነው ትርክት ላም ባልዋለበት ኩበት ለቀማ እንደሚሉት አይነት ነው። የመገንጠልና የነጻነት እንቅስቃሴ በአካባቢያችን መቀንቀን የተጀመረው በ1950ዎቹ አጋማሽ በኤርትራ ነጻ አውጪ ድርጅቶች አማካኝነት ነው። ይህ እንቅስቃሴ የቀዝቃዛውን ጦርነት ተንተርሶ በተለይም በመካከለኛው ምስራቅና ሰሜን ምስራቅ አፍሪካ አካባቢ ማቆጥቆጥ ጀምሮ እንደነበርም ታሪክ ይመሰክራል። የብሔርና የብሔረሰቦችን ጥያቄ እንዲህ ነው ብሎ ዝርው ትርጓሜ ወይንም literal definition ለመስጠትም ያዳግታል። አንዳንዶቹ ብሔርን እንደ ሉዓላዊ ሕዝብ ይመለከቱታል። በስምምነት፣ በሰላም፣ በእኩልነት የሚኖሩ ዜጎች ስብስብ አድርገው የሚያዩትም አሉ። ሌሎች ደግሞ ብሔርን በአንድ ቋንቋ፣ ባህልና ስነ ልቦና ቀንብቦ የሚኖር አንድ የዘር ወይም ethnic community ስብስብ አድርገው ይተረጉሙታል። የራስን ዕድል በራስ የመወሰን መብት አስቀድሞ የተቀነቀነውና ዛሬ በኢትዮጵያ ሕገ መንግስት ውስጥ የማዕዘን ድንጋይ ሆኖ የተንጸባረቀው መሰረቱ የ1970ዎቹ የኢትዮጵያ ተማሪዎች ንቅናቄ ነበር። በ1987 ዓ.ም. በጸደቀው የኢፌዴሪ ሕገ መንግስት ውስጥ ለብሔር ምንነት የተሰጠው ትርጓሜ በስታሊን ከተጻፈው የሶቪየት ህብረት ማቋቋሚያ ሰነድ ጋር ፍጹም ተመሳሳይነት ያለው ነው። እንደ ጆሴፍ ስታሊን አፈታት ብሔር ማለት በታሪክ አጋጣሚ በአንድ ክልል የሚኖሩ፣ አንድ አይነት ቋንቋ የሚናገሩ፣ ተመሳሳይ የኢኮኖሚ ህይወት ያላቸው እንዲሁም ባህላቸው በአንድ የስነ ልቦና ውቅር የሚንጸባረቅ ህዝቦች ማለት ነው። በኢትዮጵያ ህገ መንግስት ውስጥ የተቀነበበው አንቀጽ 39 ብሔር፣ ብሔረሰብና ህዝቦች የሚላቸውን ጽንሰ ሀሳቦች በዚሁ ቅደም ተከተል አንድ አይነት ትርጓሜ ይሰጣቸዋል። የህብረተሰቡ የእድገት ደረጃ እምብዛም ቦታ ባልተሰጠው እሳቤ የተዋቀረው የኢትዮጵያ ህገ መንግስት የጋራ ቋንቋ፣ ባህልና ማንነት አላቸው የሚላቸውን የህብረተሰብ ክፍሎች ብሔረሰብ ብሎ ይጠራቸዋል። በቀዳሚነትም ይህ የብሔረሰቦች አንድነትና ልዩነት በማህበረሰቡ ውስጥ ለሚኖሩት ህዝቦች ቀዳሚው መለያና የቅራኔ አፈራረጅ ነው በሚል እምነት ላይ የተመሰረተ ሆኖም እናገኘዋለን። በዚህ ረገድ በህብረተሰቡ ውስጥ ያሉት ቅራኔዎች አፈታት የብሔረሰቦችን የራስን ዕድል በራስ የመወሰንና እስከ መገንጠል ድረስ ያለውን መብት ያውቃል። ህወሓት ወደ ስልጣን ለሚያደርገው ጉዞ እንዲያግዘው በቀዳሚነት ያዋቀረው የተራማጅ ብሔሮች ግንባር የሚለውን የራሱን ፍጥረት ነው። በዚህ ረገድ በኢህአፓ ውስጥ ተፈጥሮ የነበረው ውስጠ ድርጅታዊ ቅራኔ ሳቢያ ተገንጥሎ የወጣውን የኢህዴን ድርጅት ለጋራ ትግል በማግባባት የዚህን ህብረ ብሔር ግንባር አስኳል ለመመስረት ቻለ። ይህም ድርጅት በ1980ዎቹ መጨረሻ ህብረ ብሔር ድርጅትነት ወደ ብሔራዊ የአማራ ዴሞክራሲያዊ ንቅናቄነት አሽቆልቁሎ ለብአዴን መመስረት ምክንያት ሆነ። እንዲሁም ሁሉ የኦሮሞ ህዝቦች ዴሞክራሲያዊ ንቅናቄ ከኢህዴን ማህፀን ውስጥ ወጥቶና የቀድሞ የኦሮሞ የጦር ምርኮኞችን አካቶ ለመመስረት በቃ። ኢህአዴግ የሚባለው ግንባር ወደ ስልጣን ሲመጣ ትግራይ፣ የኦሮሞና የአማራ ህዝቦችን ድርጅቶች አጣምሮ በመፍጠር ነበር። በዋናነት የህወሓት የበላይነት ተንጸባርቆ ለ27 ዓመታት የቆየበት ይህ ግንባር በውስጡ ያለውን የስልጣን ቁርቁስና የህዝቡን ቁጣም መቋቋም አቃተው። የፖለቲካ ጥገና በማድረግ እሳቤም የህወሓትን የበላይነት ለማስወገድ በዋናነት የኦሮሞና አማራ ጥምረትን መሰረት ያደረገ ሆነ። ሌሎች አጋር የሚባሉና ወደ ዳር ተገፍተው የነበሩ ብሔረሰቦችንም አካቶ ጥገናዊ በሚመስል መልክ እንዲዋቀር ተደረገም። የኢፌዴሪ ህገ መንግስት መሰረታዊ ችግር የሚመነጨው ማርክሳዊ ሌኒናዊ ከሆነው ንድፈ ሐሳብና በተለይም ብሔር ብሔረሰቦችንና ህዝቦችን ከሚያስቀድመው የህገ መንግስቱ መግቢያ ወይም preamble ነው። ይህ እሳቤ በብሔር ብሔረሰቦች መካከል ያለውን ቅራኔ ቀዳሚ ከማድረጉ ባሻገር የማህበረሰቡ ችግር ሊፈታ የሚችለው በቅድሚያ በብሔር ብሔረሰቦች መካከል እኩልነት በመፍጠር ነው ከሚል ግንዛቤ የሚንደረደር ነው። ይሁንና እንደዚህ አይነቱ አደረጃጀት በአንድ በኩል የአስተዳደር ክልሎችንና የብሔር ብሔረሰቦችን ነጻነት ያስከበረ ቢመስልም በተማከለ አንድ መሪ ፓርቲ የሚመራ በመሆኑ የታለመለትን ግብ ከመምታት ይልቅ ኢትዮጵያዊ ማንነትን በማቀጨጩና ወደ ዳር በመግፋቱ የታሪክን እድገት በመጻረርና የተረጋጋ ማህበረሰቡን በመፍጠር ረገድ ሳይሳካለት ቀርቷል። ይህ አደረጃጀት መሰረታዊ ከሆኑ ዓለም አቀፋዊ የሰብአዊ መብቶችና ከፍትህና የእኩልነት መመዘኛዎች በመራቅ የአንድን ብሔረሰብ የበላይነትና ጥቅም ወደሚያረጋግጥ አደረጃጀት በማምራቱ ውጤታማ ሳይሆን ቀርቷል። ማርክሳዊ ሌኒናዊ ነን ይሉ የነበሩ የተማሪው ንቅናቄ አባላት ለሁለት በመከፈል በአንድ በኩል ህብረ ብሔራዊ አደረጃጀትን ሲመርጡና የህብረተሰቡም ቅራኔዎች የሚፈቱት በተማከለ ህብረ ብሔራዊ ይዘት ያለው መሪ የላብ አደር ፓርቲ በመመራትና የመደብ ትግሉን በማጧጧፍ ነው ብለው ሲያምኑ፣ በሌላ በኩል ግን የማህበረሰቡ ቀዳሚ ቅራኔ በጨቋኝና ተጨቋኝ ብሔረሰቦች መካከል ያለው ቅራኔ ነው በማለት በብሔር ብሔረሰብ ድርጅቶች ዙሪያ መሰባሰብ መረጡ። ህወሓት፣ ኦነግ፣ የኦሮሞ እስላማዊ አርነት ግንባርና የኦጋዴን ነጻ አውጪ ድርጅቶች ለዚህ በአብነት የሚጠቀሱ ናቸው። ይህ ሊታረቅም ሆነ ሊቀራረብ ያልቻለ ቅራኔ የብሔር ብሔረሰብ ድርጅቶችን በጸረ አማራ የገዢ መደብ ጠላትነት ዙሪያ በማደራጀት መፍትሄውንም በቋንቋ ላይ ወደ ተመሰረተ የክልል አስተዳደርና ድንበር በማውረድ ተጋምዶና ተዋልዶ የቆየውም የማህበረሰብ ድር ለመበጣጠስ በታላቅ ፈተና ውስጥ ይገኛል። የወደፊቱ አቅጣጫ የመፍትሄ ጥቆማዎች። ያለፍንባቸውን ማርክሳዊ ሌኒናዊ ትርክቶች መሰረት ባደረገ እሳቤ ዙሪያ የሚቀነቀን የመፍትሄ ሀሳብ እምብዛም ብዙ የሚያስኬድ አይሆንም። የሽክርክሪት ጉዞ ስለሚሆን ከተለመደው የክርክር ዘይቤ ወጣ ብሎ ማሰብን ይጠይቃል። የኢትዮጵያ ችግሮች የዓለም አቀፍ ችግሮች ነጸብራቅና አካል ቢሆኑም የሀገራችን ተጨባጭ ሁኔታ ደግሞ ከሀገሪቱ ችግሮች ባህሪ ጋር የተጣጣመ መፍትሄን የሚሻ ይሆናል። ዜግነት ላይ የተመሰረተ የግለሰብ ነጻነት ከቡድን ወይም ከወል ነጻነት ጋር የሚጣረስ አይሆንም። ይህንን ችግር ውስብስብ እንዲሆን ያደረገው ህገ መንግስትና ትርጓሜው ከስር መሰረቱ ሊመረመርና መፍትሄ ሊፈለግለት ይገባል። ይህም የሚሆነው የህገ መንግስቱ የመግቢያ ሀሳቤ በቋንቋ ላይ የተመሰረተ ፌዴራሊዝምን የሚያበረታታ በመሆኑ ነው። ሁላችንም ልንገነዘበው የሚገባ አንድ ሀቅ አለ። ኢትዮጵያውያንን በሙሉ ያሳተፈ ዲሞክራሲያዊ ውይይት ከማድረግ በስተቀር ሌላ ምንም አማራጭ ሊኖር እንደማይችል ነው። ይህም ውይይት የዜጎችን በነጻ ከቦታ ቦታ የመዘዋወርና በፈቀዱት የኢትዮጵያ ግዛት ውስጥ ሰርቶ የመኖርን ነጻነት የሚያቀዳጅ ግብን ዓላማ ያደረገ ሊሆን ይገባል። በዜጎች መካከል ምንም አይነት መበላለጥ ሳይኖር ሀገሪቷ የምትሰጠውን የኢኮኖሚ ተጠቃሚነትን፣ የሰብአዊ መብቶችን ያስከበረ መሆንም ይጠበቅበታል። የፖለቲካ ድርጅቶችም ኢላማቸውን ከመንደርና ከብሔር ቁርቁስ ከፍ በማድረግ ሁሉም ዜጎች ተደራሽነት ያላትን ኢትዮጵያ እንዴት ሰላም ማድረግ፣ ማዘመንና ማሳደግ እንደሚቻል በማተኮር ስራ ላይ የበለጠ ሊጠመዱ ይገባል። ማንኛውም የፖለቲካ ውይይት በቋንቋ ወይም በቡድን መብት ዙሪያ ብቻ አተኩሮ ግቡን እንዳይስት የቅርብ ክትትልና ትኩረትም ያሻዋል። እያንዳንዱ ብሔር ብሔረሰብ ቋንቋውንና ባህሉን በነጻነት የሚያስተምርበት፣ የሚያስተዋውቅበትና ተግባራዊ የሚያደርግበት ያልተገደበ ዴሞክራሲያዊ መድረክም ሊመቻችለት ይገባል። ይህ ተግዳሮት በአንድ ሌሊት የሚወገድ ሳይሆን የአመራር ትኩረት ተሰጥቶት እኛና እነሱ ከሚለው ጎራ ለይቶ የመጠቋቆምና የመናቆርን ግንብ በመስበር በሂደት እንዲያድግ መበረታታት እንጂ ማነወር የማይገባው ነው። የሁሉም ጉዳዮች መቋጠሪያ የሆነው የኢኮኖሚ እድገት መሰረት የሚሆነው በሰላም የመኖርና የመስራት ዋስትናን የሚያስከብር የሕግ የበላይነት መኖር ነው። የዜጎች ሰብአዊ መብት መከበር የሁሉም የፖለቲካ መፍትሄ የማዕዘን ድንጋይ ነው። በዘፈቀደ የተመሰረተና ቋንቋን መሰረት ያደረገ የአስተዳደር ክልል እንዳልበጀን ያለፉት 30 ዓመታት ልምድ አስተምሮናል። የዲሞክራሲ ባህል ባልበለጸገበት ሁኔታ ቅራኔዎችን አራግቦ ወደ ቁርቁስ ከመምራቱ ይልቅ አመጣጥኖና አስታሞ ወደ መቀራረብና መግባባት የሚያድግበትን ፍኖት የመቀየሱ ኃላፊነት በመሪዎችና በምሁራን ትከሻ ላይ ይወድቃል። ያለችን አንድ አገር ናት። ከቅራኔ አያያዝና አፈታት ጉድለት ሌሎች ሀገራት የገጠማቸውን የመተላለቅና የመበታተን አደጋ ባለመዘንጋት የሚያቀራርቡንን ሀሳቦች ማጎልበትና የሚለያዩንን በማጥበብና የመቻቻልን ጥበብ በመጠቀም ልዩነቶቻችንን እንደ እድገት መሰላል ተጠቅመን ሰው ሰራሽ ችግሮች የሆኑትን ጦርነትና መፈናቀልን ማስወገድ ቅድሚያ የሚሰጠው ሀገራዊ ግዴታ ነው። ስለሆነም ለጋራ ችግሮቻችን የጋራ መፍትሄ ለመሻት የሚያስችል ሀገር አቀፍና አካታች ዴሞክራሲያዊ የውይይት መድረክ መጀመርና ተግባራዊ ማድረግ ለነገ የማይባል ግዴታ ነው።